ሰላም ጤና ይስጥልኝ። ዛሬም በሌላ አሪፍ ቪዲዮ መጥቻለሁ። ዛሬ ደግሞ የኮምፒውተራችንን ፍጥነት ለመጨመር የሚያገለግሉ አምስት መንገዶችን አሳያችኋለሁ። ተከታተሉ። የመጀመሪያው step የሚሆነው የኮምፒውተራችንን power setting ማስተካከል ነው። እሱን ለማድረግ እዚህ search bar ኣችን ላይ መጥተን power setting ብላችሁ search ስታደርጉ የመጀመሪያው best setting እሱንን ነው የሚያመለክተው። እሱ ላይ click እናደርጋለን። እሺ፣ እዚህ ጋር በዚህ በቀኝ በኩል additional power setting የምትለዋን option እመርጣለሁ። እሺ፣ እዚህ ጋር ምናልባት አብዛኞቻችሁ ሆኖ የሚገኘው እዚህ balance ላይ ነው። ስለዚህ ምንድነው የምታደርጉት? እዚህ high performance የሚለው ላይ ታደርጉታላችሁ ማለት ነው። ምናልባት እዚች high performance የምትለዋ ካልታየቻችሁ እዚች ጋር ልክ እንደዚህ shrink ሁና ወይም እዚህ ጋር ተደብቃ ይሆናል። ይችን click ስታደርጉባት ይመጣል ማለት ነው እዚች አካባቢ ላይ። ስለዚህ የመጀመሪያው step ይሄ ነው የሚሆነው ማለት ነው። እሺ፣ ወደ ሁለተኛው እንሂድ። የሁለተኛው step የሚሆነው disabling unwanted startup programs ይባላል። ይሄ ማለት ምን ማለት ነው? ኮምፒውተራችን ሲነሳ ወይም power on ሲሆን አብረው የሚነሱ ግን እኛ ያን ያክል የማንፈልጋቸው application ኖች አሉ። ስለዚህ እነሱን disable ማድረግ ነው። ስለዚህ እሱን ለማድረግ እዚህ task bar ኣችን ላይ መጥተን right click እናደርጋለን። ከዛ task manager የሚለውን እነካለን። እዚህ task manager ኣችን ላይ startup የሚለውን tab እነካለው ማለት ነው። ከዛ እዚህ ጋር ብዙ application ኖች አሉ። ኮምፒውተሩ ሲነሳ አብረው የሚነሱ ማለት ነው። ኮምፒውተሩ ሲነሳ አብረው የሚነሱ application ኖች ልክ እንደዚህ enable status ኣቸው enable የሆኑ ናቸው። ለምሳሌ አሁን ይሄ አይነሳም፣ ይሄ ይነሳል። በነገራችን ላይ ይህን disable እንድታደርጉ አይመከርም። የ Windows security notification የሚሰጣችሁ application ነው። እሱን disable አታድርጉት። ለምሳሌ Skype disable ቢሆን ችግር የለውም። ይሄም የኦዲዮ ነው፣ disable መሆን የለበትም። ይሄ ግን መሆን ይችላል። ለምሳሌ Power ግዕዝም። ስለዚህ disable ለማድረግ right click ታደርጉና disable ነው የምትሉት ማለት ነው። ስለዚህ እዚህ አካባቢ የማያስፈልጉ፣ ለምሳሌ ይሄ የማያስፈልግ አይነት application ነው፣ disable እናደርጋለን ማለት ነው። ስለዚህ እዚህ ጋር ብዙ enabled የሆነ ፕሮግራም ካለ disable ማድረግ ያስፈልጋል ማለት ነው። እሺ፣ የሁለተኛው step ይሄ ነው። የሶስተኛው step ደግሞ disk defragmentation ይባላል። እሺ፣ disk defragmentation ምንድን ነው idea ው? ፋይሎቻችሁ ተበታትነው ነው የሚቀመጡት። Hard disk ላይ ሲቀመጡ ተበታትነው ነው የሚቀመጡት። ተበታትነው ሲቀመጡ ደግሞ በባህሪው የኮምፒውተራችን ዲስክ ሌላ application ስትከፍቱ busy የመሆን ነገር አለው። ስለዚህ defragmentation ለዚህ solution ነው። ስለዚህ እዚህ search bar ኣችን ላይ መጥተን defrag ብለን search ብናደርግ የመጀመሪያው option እሱን ነው የሚያመለክተን። Okay፣ ስለዚህ defrag ን click ስናደርገው ይሄ dialog box ወይም ይሄ window ይከፈታል። ስለዚህ defrag እንድታደርጉት የሚመከረው operating system ኣችሁ ያለበትን C ን ነው። በዋናነት operating system ኡ ያለበትን ይቺ የ start ምልክት ወይም start icon ያለበት window ነው። የ window ምልክት ያለበት ዲስክ ነው። ስለዚህ እሱን ዲስክ እንመርጥና optimize ታደርጉታላችሁ ማለት ነው። ከዛ optimize ማድረግ ይጀምራል ማለት ነው። እዚህ ጋር አሁን 0% ይላል። ይሄ 100% ሲደርስ ራሱ ይጨርሳል። ከዛ close ትሉታላችሁ ማለት ነው። በነገራችን ላይ አሁንም close ብትሉ background ላይ እሱ optimize ያደርጋል ማለት ነው። እሺ፣ ወደ አራተኛው step እንሂድ። አራተኛው step የሚሆነው ደግሞ deleting unnecessary temporary files ይባላል። ይሄ ደግሞ ኮምፒውተራችን ለተለያየ purpose ሲጠቀምባቸው የነበሩ ግን አሁን ላይ ያን ያክል የማያስፈልጉ temporary ፋይሎችን ማጥፋት ነው። ስለዚህ እሱን ለማድረግ እዚህ search bar ኣችን ላይ መጥተን run ብለን search እናደርጋለን። Run እሱን enter እንልና እዚህ run ኣችን ላይ ወይም run box ላይ መጥተን ምን እንላለን? የ percent ምልክት temp ብለን ጽፍና የ percent ምልክት ከዛ enter ማለት ነው። ከዛ አያችሁ ይሄ ምንም የማያስፈልግ፣ ይሄ ሁሉ temporary file ነው፣ ምንም የማያስፈልግ ማለት ነው። ስለዚህ ይሄን control A በመጫን select all አደርጋለሁ። Shift delete ን በመንካት delete አደርጋለሁ። ስለዚህ yes ትሉታላችሁ። አትፍሩ፣ ምንም የሚጠፋ ነገር የለም። እንደዚህ የማይጠፉ ካሉ skip ትሉታላችሁ። ስለዚህ ያን ያክል አስፈላጊ የሆነ የሚጠፋ ፋይል የለም። So delete አድርጉት። Okay፣ ሌላኛው አሁንም temporary file ላይ መጥፋት የሚገባው ልክ እንደ አሁኑ run ላይ እንገባና አሁን ደግሞ temp ብቻ ብለን ጽፈን enter እንላለን። አሁንም ልክ እንደ ቅድሙ ሌሎች temporary ፋይሎች አሉ። አሁንም ይሄን Control A ን በመጫን select all አደርጋለሁ። Shift delete ን በመጫን delete አደርጋለሁ። Yes እለዋለሁ። Delete አደርገዋለሁ ማለት ነው። እዚህ ጋር continue ብዬ delete አድርገዋለሁ ማለት ነው። ስለዚህ አሁንም እንደዚህ የማይጠፉ ካሉ skip ትሉታላችሁ ማለት ነው። ስለዚህ በዚህ መልክ unnecessary የሆኑ temporary ፋይሎችን delete አደርጋለሁ። አሁንም አንድ temporary file delete መደረግ የሚገባዋል። አሁንም እዚሁ ጋር run እንገባና prefetch ብለን እንጽፋለን። Prefetch, prefetch በትክክል ጻፏት። እነዚህን command ኦች description box ላይ አስቀምጥላችኋለሁ። ስለዚህ prefetch ብለን ጽፈን enter ስንል ይሄ permission ይጠይቀናል። Continue እንላለን። ስለዚህ አሁንም እዚህ ጋር በጣም ብዙ prefetch ፋይሎች አሉ ማለት ነው። አሁንም እንደ ቅድሙ Control A እነካና select all እናደርጋለን። Shift delete key እነካና delete እና permanent delete እናደርጋለን። ከዛ yes እንለዋለን ማለት ነው። Delete ያደርጋቸዋል። እንደ ቅድሙ የማይጠፉ ፋይሎች ካሉ skip እንላቸዋለን ማለት ነው። ስለዚህ በዚህ መልክ አሁን temporary ፋይሎችን ከኮምፒውተራችን ላይ እናስወግዳለን ማለት ነው። ለዛሬ የመጨረሻው step የሚሆነው disk cleanup ይባላል። የዲስካችሁን ወይም የ memory ያችሁን free ማድረግ ማለት ነው። ስለዚህ disk cleanup ን ለመስራት እዚህ search bar ኣችሁ ላይ መጣችሁ disk cleanup ይኸው የመጀመሪያው አማራጭ ትመጣለች። እሷን click ስታደርጉ ይቺ dialog box ትመጣለች ማለት ነው። By default C መርጦታል ወይም operating system ኡ ያለበትን drive ይመርጥላችኋል። ከዛ okay ትሉታላችሁ ማለት ነው። ከዛ clean up ኡ ይጀምራል። Okay, clean ብሎ ይሄን ሲያመጣ አሁንም additional ሌሎችን ፋይሎች እንዲያመጣልኝ clean up system files የሚለውን እዚች ጋር እቺን button መጥቼ click አደርጋለሁ። አሁንም okay እለዋለሁ። ትንሽ ጠብቀዋለሁ ማለት ነው። እዚህ ጋር ትንሽ ደቂቃ አስጠብቃችኋል፣ ታገሱት። ስለዚህ አሁን clean የሚደረጉ ፋይሎችን ምረጥ ይለኛል። ስለዚህ እዚህ ጋር ሁሉንም tick ብታደርጉት ምንም የሚጎዳ ነገር የለም። ስለዚህ okay እለዋለሁ ማለት ነው። Delete አድርግ ብሎ confirmation ይጠይቀኛል። አዎ delete አድርግልኝ። ስለዚህ delete አድርጎ እስኪጨርስ ድረስ ጠብቀዋለሁ ማለት ነው። እሺ፣ ለዛሬ ያዝኩላችሁ ቪዲዮ ይሄ ነው። እነዚህን አምስት step ኦች በቀላሉ በመተግበር የኮምፒውተራችሁን ፍጥነት መጨመር ትችላላችሁ። ኮምፒውተሮቻችሁ በባህሪያቸው እየሰሩ እያገለገሉ ሲሄዱ የመዘግየት ባህሪ ያላቸው። እነዚህ setting ኦች ደግሞ በቀላሉ የኮምፒውተራችሁን ፍጥነት maintain ማድረግ የምትችሉበት step ኦች ናቸው። ለዛሬ በጣም አመሰግናለሁ። ለ YouTube ቻናሉ አዲስ ከሆናችሁ ከሁሉም በላይ እባላለሁ። Subscribe በማድረግ ቤተሰብ ሁኑ። ቪዲዮን ከወደዳችሁ like አድርጉ። ሀሳብ ካላችሁ comment ላይ አሳውቁኝ። Bye bye።